ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን የህወሓት ወቅታዊ አቋምና ከዛ ጋር ተያያዥነት ያላቸውን ጉዳዮች አንስተን የምንወያይ ይሆናል። ለውይይቱ ባልደረባዬ አለሙ አራጌ እዚህ ስቱዲዮ ይገኛል። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። አለሙ፣ እንዴት አደርክ?
እንዴት አደርሽ ምስራቅ?
እሺ፣ እንግዲህ በመግቢያ እንዳስተዋወቅኩት ዛሬ ልናነሳ የወደድነው የህወሓትን ወቅታዊ አቋም ነው። እንግዲህ አቋማቸውን በተለያየ ሁኔታና ወቅት ሲገልጹ ቆይተዋል። አሁን ደግሞ ሰሞኑን ትላንትና ይመስለኛል ስብሰባዎች እያደረጉ ነው ከህዝቡ ጋር በተለያየ ደረጃ። አመራሮቹ ከህዝቡ ጋር ባደረጉት ውይይት እንግዲህ ለመጨረሻው ምዕራፍ ትግል ተዘጋጁ የሚል መልእክት አስተላልፈዋል። እስኪ ይህን ጠቅላላ ሁኔታ እንዴት አየኸው? ከዛ እንጀምር አለሙ።
እንግዲህ የህወሓት ወቅታዊ አቋም እንደምናውቀው ብዙም እስካሁን ከቆየባቸው ጊዜቶች ተነጥሎ አይታይም። ምናልባትም እንግዲህ የተኩስ አቁሙ በነበረበት በተደረገበት ወቅት የሰብአዊ እርዳታዎች ይደርሱ ዘንድ የተኩስ አቁም ስምምነቶች የኢትዮጵያ መንግስት በብልጽግና የሚመራው መንግስት ካደረገ በኋላ ይህንንም የህወሓት ኃይል ተቀብያለሁ የሚል ነገር ነበረው። ነገር ግን ከዛ ይህንን ይቀበል እንጂ ከዛ በኋላ በነበሩ ሁኔታዎች የህወሓት ኃይል ከነበሩ ከአፋር እንደ አፋር ክልል ካሉ አንዳንድ አካባቢዎች ለቆ ለመውጣት ብዙ ጊዜ ፈጅቶበታል። በእርግጥ ያን ያህል ጫና ባይደርስበትም ከአንዳንድ የአማራ ክልል አካባቢዎችም እስካሁንም እንዳለቀቃቸው ትናንትም አንስተናል። በአንዳንድ አካባቢዎችም ትንኮሳ፣ ዘረፋ ይፈጽማሉ። ብዙ የሚዲያ ሽፋን ባያገኝም በቅርቡ እንደምታስታውሹ ደግሞ ወደ አንዳንድ ሚዲያዎች እንደዘገቡት ወደ ኤርትራ በኩል ጥቃቶችን እንደሰነዘረም የሚታወቅ ነው። የተለያዩ ሚዲያዎች እንደው አጠቃላይ እውነታው እንኳን ባይረጋገጥም ግን ከህወሓት ባህሪ አንጻር፣ ልምድ አንጻር፣ የፖለቲካ ፍላጎት አንጻር የምታዩ ብዙ የማህበረሰብ ክፍሎችን ወይም ደግሞ የትግራይ ተወላጆችን በማስገደድ ጭምር ለወታደራዊ ምልመላ እየተጠቀመ እንደሆነ ሰፊ ዝግጅት እያደረገ ነው የሚሉ ሽፋኖች ይወጣሉ። አንድ የውጭ ጋዜጠኛ ተብሎ ስሙን አላስታውስም፣ ሰሞኑን በመንግስት ሚዲያዎችም ጭምር ህወሓት ቀጣይ ጥቃት ለመፈጸም ዝግጁ ሆኗል፣ ሊፈጽም ነው የሚል አንድ ጋዜጠኛ ካስታውሽ የውጭ ሀገር ጋዜጠኛም ትናንት ወር ትናንት ወዲያ በአሚኮም በመንግስት ሚዲያዎች እንዳጠቃላይ በዛ ሲናገርም ሰምቻለሁ። ሌሎች የ print ሚዲያዎችም ሆኑ የበይነ መረብ ሚዲያዎችም እንዲህ አይነት ነገር ደግሞ ዛሬ ላይ በተለየ እየዘገቡ ነው። So እንዲያውም አንዱ ስጋት የነበረው ምንድን ነው፣ በአንድ ወቅት በነበረው ውይይታችንም አንስቼዋለሁ። ሻዕቢያ 1981 አካባቢ የተኩስ አቁም ስምምነት እንደዚህ ከደርግ ጋር እንትን ብለው የሰላም አማራጮችን ናይሮቢ፣ ዋሽንግተን በመሄድ ለመደራደር ሙከራ ያደርጉ ነበር እና ያኔ ውጊያ በተወሰነ መልኩ የሰላም ድርድር እየተካሄደ ነው በሚል ጋብ ብሎ ነበር። እነዛን ጊዜያቶች ግን ለምን ተጠቀሙባቸው ይላል ሻዕቢያዎች የበለጠ ህዝባቸውን ለማደራጀት፣ መሳሪያ ለማከማቸት እና እንደው ለቀጣዩ ዓላማቸውን ለማስፈጸም የሚያመቻቸውን የትኛውንም አማራጭ እንደተጠቀሙ አየን። ከዛም ወዲያውኑ ሰፊ ዘመቻ በማካሄድ በኢትዮጵያ ሰራዊት ላይ ምጽዋ እንደተቆጣጠሩ finally የኤርትራን ጉዳይ ምጽዋ ከተያዘን ትልቅ ጉሮሮዋን እንዳነቁ እናስታውሳለን። እና ህወሓትም እኒህን የሰላም የተሰጡ የሰላም ጊዜያቶችን ለእንዲህ አይነት ለቀጣይ ሰፊ ዝግጅቶች ይጠቀምባቸዋል። የሚገቡ የሰብአዊ እርዳታዎች እንኳን ልክ ነው፣ በኢትዮጵያ መንግስት መፍቀድ መብቱ ሳይሆን ግዴታው ነው። ነገር ግን ምንድነው የነበረው ስጋት? እኒሄ የሰብአዊ እርዳታዎች ከማህበረሰቡ ይልቅ ለወታደራዊ ዘመቻ ይውላሉ ተብሎ ይሰጋ ነበር። ፍርዳችንም ነው። በበፊት ጊዜ የገቡ የአንዳንድ ተራድኦ ድርጅት መኪናዎች እኮ አልተመለሱም አይደለም። የወታደር ማመላለሻ፣ የሰራዊት ማመላለሻ ነው አድርገዋቸው የነበረው። So እንደዛ ይሆናል የሚል ስጋት ነው የነበረን። አሁን የሚናፈሰው ወሬም ከዛ የዘለለ አይደለም።
እንግዲህ ምልሽ ያን የመጀመሩ ጉዳይ፣ ፊሽካውን የመንፋቱ ጉዳይ ግን በአብዛኛው እድሉን አይሞክርም አይባልም። ህወሓት እስካሁን የሚያደርገውን ዝግጅትም ከዛ አንጻር ማየት ይቻላል። ከባህሪው አንጻር፣ ከፖለቲካ ፍላጎቱ አንጻር ዝግጅት እያደረገ አይሆንም፣ ዝም ብሎ ይተኛል ማለት ይሄ ሞኝነት ነው። ሰፊ ዝግጅት ያደርጋል፣ እርግጥ ነው። ነገር ግን በዋናነት አጠቃላይ ትንኮሳውም የማይቀር ነው። ከዚህ ውጭ ዓለም ስለማይኖረው ለጊዜው ትናንትም ያነሳሁት ነው። ይሄ ኃይል ከጦርነት ውጭ ሌላ አማራጭ ሊኖረው አይችልም በብዙ አስገዳጅ ምክንያቶች። ነገር ግን ደግሞ ይሄ ሁኔታ ሊወሰን የሚችለው በአብዛኛው በብልጽግና አስተዳደር በሚመራ የኢትዮጵያ መንግስት አጠቃላይ ቁመናና ጥንካሬ ላይ ነው ሊሆን የሚችለው የሚል እምነት አለኝ። ያኛው ግን እንዳልኩሽ ከፍላጎታቸውና ከልምዳቸው አንጻር ይህንን አያደርጉም ብሎ ማሰብ አይቻልም። አይሆንም ምን ትተሽ ይሆናልን ያዥ ነውና ይሆናልን ነው ይዞ መዘጋጀቱ ነው የሚሻለው ብዬ አስባለሁ።
መልካም። እንግዲህ በኢትዮጵያ መንግስት በኩል ከዚህ ቀደም የተኩስ አቁም ስምምነት አድርጌያለሁኝ፣ ለሰብአዊነት ሲባል እርዳታዎች ወደ ትግራይ ክልል እንዲደርስ ተኩስ አቁም አድርጌያለሁኝ ብሎ ይፋ ማድረጉን እናስታውሳለን። ከዛ በኋላም እነዛኛዎቹም የህወሓት ኃይሎች ተቀብለነዋል ማለታቸውን እናስታውሳለን። አሁን በተለየ መልኩ ወደዚህ ጦርነት ለመግባት የፈለገበት ምክንያት ህወሓት ምን ሊሆን ይችላል ብለን እንገምት?
Well፣ እንግዲህ መጀመሪያም የህወሓት ኃይል ጦርነት ከፍቷል፣ ከፍቶ እንደነበረ የምናስታውሰው ነው። ምን ፈልጎ ነው ያንን ጦርነት የከፈተው? ምንስ አገኘ ከዛ ጦርነት? ያንን ጦርነት የከፈተባቸው ምክንያቶች፣ ጥያቄዎች ካልተመለሱ አሁን ላይም ቢሆን ይህንን ጦርነት የመቀጠሉ ጉዳይ አይቀሬ ነው ማለት ነው። ስለዚህ የህወሓት ኃይል እንግዲህ አንዳንዴ በእርግጥ ፍላጎቶቹ የተሸፈኑም የሚሆኑ አሉ፣ ግልጽም አሉ። የእሱ ጥያቄ በዋናነት እንደምታስታውሽው ነው፣ የሰብአዊ እርዳታ ምናምን የሚለው ሽፋን ይኑር እንጂ ግን አጠቃላይ ኮሪደሩን ይፈልጉታል። በደንብ ኃይላቸውን አደራጅተው እኔ በእነሱ የሚመስለኝ የኢትዮጵያን መንግስት የማንበርከክ ፍላጎት አላቸው። ያንን እንዲያደርጉ የሚያስችሏቸውን ምክንያቶች ደግሞ ማግኘት ይፈልጋሉ። እኔ አሁን ይሄንን የምለው ይሄ ሰላምም አይናፍቀኝ ምናምን ሆኜ አይደለም። ነገር ግን ሰላም ሊረጋገጥ የሚችለው ደግሞ በተፋላሚ ኃይሎች real ፍላጎት እና አቅም ተነስተሽ ነው የሰላም አማራጮችን የምታመጪው እንጂ ከነባራዊ ሁኔታው ተፋትተሽ በፍላጎት ብቻ ሊሆን አይችልም። ስለዚህ እኒህ ኃይሎች በተደጋጋሚ ታይ ከሆነ የነበረው ጥያቄያቸው ከውጭ ዓለም ጋር የሚገናኙበትን መንገድ የመፈለግ ጉዳይ ነው። አንደኛው ጉዳይ ይሄ ምን ሊሆን ይችላል? አንደኛው በሱዳን በኩል መገናኘት ይፈልጋል። የሞት ሽረት ጉዳይ ነው። ያ ምን ይሆናል? በኢትዮጵያ አጠቃላይ በኢትዮጵያ ሀገረ መንግስት ላይ ለሚፈጸመው ለሚሰነዘረው ጥቃት ወይም ደግሞ ሊያመጡ ለሚችሉት ውጤት ትልቅ አበርክቶ ይኖረዋል ማለት ነው። ያን ኮሪደር ማግኘት ምልሽ በተዘዋዋሪ እኮ በሚያሳዝን ሁኔታ የሱዳን እኮ አሁን የህወሓት ኃይሎች መቀመጫ ነች አይደል? እንደ ኢትዮጵያ መንግስት ነገሩን ላለማጋጋል ወዘተ በሚል ነገሩን አያነሳውም። እኔም ማጋጋሉን አልደግፈውም እንጂ እኮ አንዲት ሉዓላዊ ሀገር መልካም ጉርብትና ሊኖረን ይገባል ብለሽ የምታስቢያት ሀገር ሌላውን ሉዓላዊ ሀገርን የሚያጠቃን ኃይል ማስጠለል፣ ቀጠና መስጠት፣ ሌላ ድጋፍ ማድረግ እኮ ወንጀል እኮ ነው። So አሁን ላይ ግን እዛ ሱዳን ላይ የህወሓት ታጣቂዎች ይንቀሳቀሳሉ። በወልቃይት በኩልም በተደጋጋሚ በዛ በኩል ባለው በድንበር አካባቢ ሰብሮ ለመግባት ተደጋጋሚ ጥቃቶችን ይሰነዝሩ እንደነበረ እንሰማለን። So ህወሓት ልክ ድሮ በትግል ወቅት በነበረበት በዛ ቀጠና ነፃ ቀጠና አድርጎ ይዞ ያመላልስበት እንደነበረው ያንን ኮሪደር ማግኘት ይፈልጋል። ያን ኮሪደር ማግኘቱ ሌላ ምንም ሳይሆን ይበልጥ ይሄ ሀገረ መንግስት ላይ ጥቃት ለመፈጸም፣ ይበልጥ ራሱን ለማደራጀት፣ አቅም ለመፍጠር፣ ምናልባት ወደፊት ለሚፈልገው ይሄ እነሱ ይቀባቧት እንጂ የራስን እድል በራስ የመወሰን መብት እኮ አንዱ እኮ መገንጠል ነው። ከዛ ውስጥ ራስን እድል በራስ መወሰን የሚለው ጉዳይ እዛ ውስጥ ራስን ማስተዳደር ሊኖር ይችላል፣ ፖለቲካ ተሳትፎ ሊኖር ይችላል። ከዛ ውስጥ ግን መገንጠል አለበት። በተለይ ደግሞ በኢትዮጵያ መንግስት በአንቀጽ 39 ህገ መንግስት context ስትሄጂ የራስን እድል መወሰን አንዱ መገንጠል ነው። እሱን ለማድረግ ደግሞ አስቻይ ይሄ ህዝቡን ሊያደራጁበት የሚችሉ ደግሞ ከውጭ ሀገር ጋር የምትገናኝባት ኮሪደር ማግኘት ደግሞ ትልቅ ነገር ነው። አሁን ካስታወሽ ከሱዳን ጋር መገናኘት ብቸኛ ከውጭ ጋር የሚገናኝ ድንበር አሁን የሚጋሩት ከማን ጋር ነው ካልሽኝ ከኤርትራ ጋር ነው። ከኤርትራ ጋር ደግሞ የምታውቂው ሁኔታ ውስጥ ነው ያለው። ስለዚህ already በፈጠሩት የፖለቲካ ጥላቻ በተከተሉት የፖለቲካ መንገድ ምክንያት encircled ሆነዋል። መተንፈሻ የለም ማለት ነው። ስለዚህ መተንፈስ ይፈልጋሉ። የመጀመሪያው መተንፈስ፣ ያ መተንፈሳቸው ደግሞ ይበልጥ ሊረጋገጥ ቀጣይነት የሚኖረው ይሄ አገረ መንግስት ላይ ምልሽ እንትን የሚልበት ሊንበረከክ የሚችልበት ሁኔታ ሲፈጠር ነው። ከዚህም ባሻገር ሌላ ምክንያት አለ። እንግዲህ በአብዛኛው ብለው አንዳንድ አስተማሪዎችንም እሰማለሁ፣ ምሁራን የሚገልጹት ጦርነቱን ምንም አትልፉ ይላሉ፣ የስልጣን ነው ይላሉ። ጦርነቱ የስልጣን ጦርነት ነው ብለውም የሚያነሱም አሉ። የስልጣን ስልሽ አበበና የከበደ ብቻ ሳይሆን እዚህ ሀገር ላይ በአብዛኛው ምን እየተንጸባረቀ ነው? የቡድን በአሁኑ አጠራር ደግሞ የብሔር መልክ የያዘ የስልጣን የበላይነት ካልተረጋገጠ በስተቀር በእኩልነት መኖር የሚቻል የሚመስለው የፖለቲካ ልሂቅ ጠፍቷል አሁን ላይ። ስለዚህ ህወሓት ወደዛ ሲሄድ የነበረው ነገር ምንድነው? ሁሉም ወደ ስርዓት፣ ወደ መልክ፣ ወደ ህግ አገዛዝ አስተዳደር ስንመጣ እንግዲህ ህወሓት የፓርላማ ወንበሩ እኔ በትክክል የህዝብ ቁጥሩ በሚመጥነው መልክ አይደለም የሚመስለኝ። ከህግ ውጭ፣ ከህግ አሰራር ውጭ የፓርላማ ውክልናዎች ነበሩ፣ ሌላ የስልጣን ውክልናዎች አሉ፣ የአይዲዮሎጂ የበላይነቶች አሉ። አጠቃላይ እዚህ መስሪያ ቤት ላይ ህወሓት ባይኖርም በሰው ደረጃ ነገር ግን በሌላ መልኩ ህወሓት አለ፣ በአሰራር ህወሓት አለ፣ በአስተሳሰብ ህወሓት አለ። So ምን አሜሪካ እዚህ ባትመጣ እኮ ወይም ሌላ የአፍሪካ ሀገር ባትሄድ እዛው ቁጭ ብላ አስተሳሰቧ ካለ ideology እዛ የሚሰራ ከሆነ የአሜሪካ ባይደን ሄዶ የግድ እዛ ማስተዳደር የለበትም። ዋናው ideology ሽ ነው። So ያንን ስርዓት ወደ ማስያዝ ሲመጣ ነው አይ ይህንን አንፈልግም ተብሎ ወደ መቀሌ የተሄደው እንጂ ማን ይሙት እኔ የብልጽግና አስተዳደር ከነበሩ የአያያዝ ችግሮች፣ ይህንን ስልሽ ከብልጽግና ሰዎች ችግር አልነበረም ማለት አይደለም። ችግሮች ነበሩ። ለዛ ምልሽ ለዛ መገፋፋት አስተዋጽኦ ሊያበረክቱ የሚችሉ ችግሮች ነበሩ። ግን ደግሞ ያንን ተቋቁሞ መቀጠል ደግሞ ከህወሓት በላይ ሊጠቅመው የሚችል ኃይል ይኖራል ብዬ አላስብም። ከህወሓትም በላይ በተወሰነ ምልሽ በ specifically እንደ አጠቃላይ ለኢትዮጵያ ይጠቅም ነበር። ያ ነገር አልሆነም። ምን እኩልነትና ፍትሃዊነትን ጠልተዋል እኒህ ኃይሎች በነበረው የአገዛዝ ዘመናቸው ከእኩልነትና ፍትሃዊነት ተጣልተው minority tyranny ወይም ደግሞ hegemonic የሆነ rule በዚህ ሀገር ላይ ጭነው ነው የቆዩት። እሱ ችግር ሲገጥመው አይ እንደዚህ ከሆነማ ተውትኛ የራሳችንን እድል በራሳችን እንወስናለን ብለው ነው የሄዱት። So ይሄም ነገር አለ፣ አሁንም ድረስ ያ claim አለ። አደራድሩም ሲሉም እኮ ብዙዎቹ ጉዳዮች ከዚህ ጋር ይመጣሉ። ይሄኛውም ኃይል እንግዲህ ይሄንን ሊያይበት የሚችል በኋላ ላይ ልናይ የምንችለው የራሱ ምክንያቶች አሉ። So በበፊቱ ይህንን ጦርነት እንዲከፍቱ ያደረጓቸው ምክንያቶች አሁን ላይ አልተፈቱም። የመጀመሪያው። በሁለተኛ ደረጃ እነዛ ጥያቄዎች ተባብሰው ቀጥለዋል። ህወሓት አሁን ጦርነት እንዲከፍት የሚያደርጉ ሌሎች ገፋፊ ብዙ ምክንያቶች ተፈጥረዋል። ለምሳሌ አብዛኛውን ህዝቡን ከስራው አስተጓጉሎ፣ ከማህበራዊ አገልግሎት፣ ከኢኮኖሚ ጉዳዮች፣ ከንግድ፣ ከምን አስተጓጉሎ ወታደር አድርጎታል። Already ወታደር ነው። ስለዚህ ይሄ ኃይል አንደኛ already ወታደር ሆኗል። እኔ በጣም ጥንቃቄ ማድረግ ያለብን በቅርቡ ቶሎ ይሄ ተቋጭቶ የሚያልቅ ነገር ነው ብሎ ማሰብም የዋህነት ነው። ይሄ ኃይል ቶሎ ተበትኖ ወደ normal እንቅስቃሴ ይገባል ማለት ዘበት ነው፣ የማይታመን ነው። ይሄን ኃይል ይዘሽ ለመቀጠል ለመቆየት እንደውም Even በካምፕ ውስጥ ራሱ ዝም ብለሽ ማቆየት ሁላ አትችይም። ይሄንን ኃይል ጦርነት እንዳለ ማሳየት መቻል አለብሽ፣ መተንኮስ መቻል አለብሽ። ለዛም ነው ሌሎች ምክንያቶች ቢኖርም ወደ ኤርትራ ይተነኩሳሉ፣ ወደዚህ ይተነኩሳሉ። ይህንን ኃይል አእምሮውን በዚህ ነው የምትይዘው። አይ ጦርነት ላይ ነን፣ ሰላም ነን ብለህ እንዳትቀመጥ። ሰላም ከሆነ ይጠይቃል፣ question ያደርጋል፣ ጥያቄ ያነሳል። መቼ ነው የሚያልቀው ይሄ ጉዳይ ይላል። ወደ ቤቴ ልመለስ ይላል። ቤተሰብም ልጁን ይጠይቃል። So ይሄ ሁሉ ሁኔታ ስላለ እንደ አጠቃላይ መጀመሪያም ላይ ወደ ሰራዊቱ ያስገባው ኃይል አሁንም እንደምንሰማው በብዛት የመለመለው ኃይል እንዲሁ በሰላም መቀመጥ የሚችል አይደለም። ካምፕ ላይ ላስቀምጥህ ቢለው ሊቀመጥለት አይችልም። የግድ ጦርነቶችን ማካሄድ መቻል አለበት፣ ለ existence ኡ ማለት ነው። ለህወሓት መሩ አስተዳደር existence የግድ ጦርነት ትንኮሳዎች መፈጸም መቻል አለባቸው። እስካሁንም በተወሰነ መልኩ ናቸው እንጂ አልቆምሽ ቆመዋል ማለት አይቻልም። አሁን ግን ወደፊት ደግሞ እልባት ካላገኘ በስተቀር፣ ይሄ ትልቁ ምክንያት ሰላም በሰላም መልኩ እልባት ካላገኘ በስተቀር ትንኮሳዎችና ጦርነቶች አይቆሙም። አንደኛ ላልኩሽ ለሰራዊታቸው ያንን ማድረግ ስላለባቸው፣ በሌላ መልኩ ደግሞ የውጭ community ጣልቃ እንዲገባላችሁ ሁሌ የኢትዮጵያ መንግስት ላይ ጫና እንዲያደርግላቸው ይፈልጋሉ። ይህንን ሲያደርጉ ደግሞ ዝም ብሎ እጃቸውን አጣጥፈው ከተቀመጡ ችግር ነው። ትንኮሳዎችን በመፈጸም አይ እኛ ኢትዮጵያ ውስጥ ይሄ ጉዳይ በቶሎ ሰላም ካላመጣ ኢትዮጵያን እንበጠብጣለን፣ ኤርትራን እንበጠብጣለን፣ እንደ አጠቃላይ የአፍሪካ ቀንድን ወደ አለማረጋጋት ልንወስደው ነው። ምክንያቱም ይህንን የምናደርገው ወደን አይደለም፣ እንደዚህ ሆነናል፣ ሰብአዊ እርዳታ ይገባልም፣ ህዝባችን ሊያልቅ ነው የሚሉ ምክንያቶችን ይሰጣሉ ለነሱ። ይሄ ቶሎ ካላለቀ ግን ቀጠናውን already ልናበጣብጠው ነው ይላሉ። የቀጠናውን መበጣበጥ ደግሞ የማይፈልጉት የውጭ ኃይሎች አሉ። Already የንግድ እንቅስቃሴያቸው በአብዛኛው በአፍሪካ ቀንድ ነው መተላለፊያው። የትልልቁ ዓለም ሀገር የንግድ መተላለፊያው ይሄ መስመር ነው፣ ቧንቧው ማለት ትችላለሽ። ይህንን አይፈልጉም እነሱ። ስለዚህ ግጭቶችን በመቀስቀስ ጦርነቶችን በማካሄድ ያ ኃይል እንዳይረሳው። አሁን እኮ የተረሳ መስሎት ይሆናል። አሁን እንደ ድሮ አይደለም። የ Security Council ኡ በየጊዜው አጀንዳ እያደረገ አይደለም። በሚታይ መልኩ ብዙ መግለጫዎች እየወጡ አይደለም። ምናልባት ከ HR 6600 እንደዚህ እንደዚህ አይነት ነገሮች ውጭ ያን ያክል የሚታዩ እንትኖች እየተደረጉ አይደለም በኢትዮጵያ መንግስት ላይ እንደ በፊቱ አይነት ማለት። ስለዚህ ምነው ተዘነጋሁ እንደ የሚልም ነገር አለው። ያንን ተመልሶ አጀንዳ ለመሆን ዓለም አቀፉ ማህበረሰብ ግጭቶችን መቀስቀስ አለበት። ቀጠናውን በጠበጥኩት እያለ መጮህ አለበት። ያንን አጀንዳ መስጠት አለ። ሁሌ በምዕራቡ ዓለም ውስጥ አጀንዳ ሆኖ መቀጠል ይፈልጋል። ያንን ለማስኬድ ደግሞ ግጭት መቀስቀስ፣ ትንኮሳዎችን ማድረግ አንዱ ማስፈጸሚያ ስልት ሆኖ ያገለግለዋል ማለት ነው። ምስራቅ።
መልካም። እንግዲህ ጦርነቱ በአንድም በሌላ ምክንያት ተጀምሮ ያስከተለው ጉዳት ቀላል የሚባል አይደለም። በዛኛውም በትግራይ ክልልም በኩል እንደገና ደግሞ በአማራና በአፋር በተለይ የተፈጠረው ቀውስ ቀላል የሚባል አይደለም ያስከፈለው ዋጋ። ሆኖም ግን ከዛስ በኋላ ከጦርነቱ በኋላ የተፈታ ችግር አለ ወይ? በጦርነቱ የምናየው መሬት ላይ ያለ ነገር የለም። እንደገና ደግሞ የሰላም አማራጮችን እኛ ሞክረናል ይላሉ የህወሓት ኃይሎች። እኛ ለሰላም ነው መፍታት የፈለግነው ሁሉም ነገር በኢትዮጵያ መንግስት በኩል ነው ፍላጎቱ ያልታየው የሚል ነገር ያነሳሉ። በእርግጥ የኢትዮጵያ መንግስት ነው ወይ በሰላም መፍታት ያልፈለገው? በሰላም መፍታት ካልፈለገስ የኃይል ሚዛኑ አሁን በምናየው ሁኔታ ወዴት ያጋደለ ነው? በዛ ልክ ዝግጅት አለ ወይ በአንተ እይታ?
ጥሩ ምስራቅ፣ እንግዲህ የጦርነቱ ዲግሪው ይለያያል፣ መልኩ ይለያያል። ግን በሁለቱም በኩል ቀውስ አምጥቷል፣ ችግር አምጥቷል። በኢትዮጵያ በብልጽግና በሚመራው የኢትዮጵያ መንግስትም በህወሓት አስተዳደርም ላይ በአጠቃላይ በማህበረሰቡም በኢትዮጵያውያን ላይ ትልቅ ችግር አምጥቷል። በቀጠናው ላይም በአፍሪካ ቀንድ ላይም ትልቅ ችግር አምጥቷል። በነገራችን ላይ እንደው በእኛ ብቻም አይደለም፣ አንዳንዴ ውጮቹም የሚረባረቡት ለዚህ ነው። ቀጠናው ላይ አንደኛ ቀጠናውን በራሱ፣ ሁለተኛ ኢትዮጵያ በቀጠናው ላይ ሊኖራት የሚገባውን ሚና ጥቅም አሳጥቷል። አሁን የአፍሪካ ቀንድ ላይ ኢትዮጵያን የሚጠራ ኃይል ያለ አይመስለኝም። አንዱ 27 ዓመቱ ምልሽ የመለስ ዜናዊ አስተዳደር እኔ ጠቅሞ ብዬ የማስበው በውጭ ጉዳይ ላይ ነው በተወሰነ መልኩ ያለምንም ምልሽ fact ኡን ስናገር አፍሪካ ቀንድ ላይ አስታራቂ ኢትዮጵያ ነበረች በዲፕሎማሲ።
ደቡብ ሱዳን ላይ የምትጠራው እሷ ነች። ሶማሌ ላይ የምትጠራው እሷ ነች። የተረጋጋ፣ በአንጻራዊነት የተረጋጋ ስርዓት አገር ነበረን ያኔ። አሁን ላይ ከዛ ቀውሱ ውስጥ ከዛ የባሰ ስለገባን ቀጠናው ላይ ያለን ተሰሚነት፣ ያለን ሚና ችግር ሆኗል። አሁን ሌሎች ኃይሎች ጉዳዩን እየነጠቁት ነው ያሉት። ስለዚህ ኢትዮጵያ ውስጥ ብቻ ሳይሆን ቀጠናው ላይ፣ አጠቃላይ በዓለም መድረክም ላይ፣ በዓለም መድረክ የኢትዮጵያ ተሰሚነት እኮ ችግር ውስጥ ገብቷል አይደለም? ኢትዮጵያ እንደውም ድሮ በረሃብ ነበር የምንታወቀው፣ ተመልሰን አሁን በጦርነት የምንታወቅ ሀገር ሆነናል። የምታውቂው ነው፣ እርዳታዎች ቆመዋል፣ የዲፕሎማሲ ችግር ገጥሞናል ወዘተ። ስለዚህ በዓለም አቀፉ የዲፕሎማሲ መድረክ ላይ ችግር ገጥሞናል ማለት ነው። Specifically ግን ወደ ሁለቱ ኃይሎች ኪሳራዎች ስትመጪ በተለያየ መልኩ ሊገለጽ የሚችል ኪሳራዎች ደርሰዋል። ከምንም በላይ የሰው ሕይወት ጠፍቷል። ክቡር የሆነ የሰው ሕይወት ጠፍቷል። የሚያሳዝን ይሄ ነው። ንብረት ወድሟል። ኢኮኖሚው የምታዩ ነው። አጠቃላይ የሰብአዊ ቀውሶች በሁሉም በኩል ከፍተኛ ችግር አስከትለዋል። ይሄንን እንደ በሰላም እንኳን even በሰላም ቋጭተን ራሱ እንደገና ወደ መረጋጋት ወደ ሰላም ብንመጣ ራሱ ካለንበት ችግር ለመውጣት ብዙ ጊዜያቶችን ብዙ መንገዶችን ይጠይቀናል። ሆኖም ግን አሁንም እምልሽ በሚፈለገው ደረጃ አይደለም እየተቋጨ ያለው ነገሩ፣ በሚፈለገው level ም ሄዷል ለማለት ያስቸግረኛል። እንግዲህ በህወሓት በኩል ጥያቄዎች አልተመለሱም የሚል ዘርፈ ብዙ ነገሮች ይነሳሉ። በኢትዮጵያ መንግስት በኩልም ብዙ ያልተመለሱለት ጥያቄዎች አሉ። እኔም ብዬ የማምነው ትናንት ያነሳናቸው የህብረተሰቦች አጠቃላይ ብዙ አካባቢዎች በህወሓት ኃይል ናቸው ሲል ብዙ ማህበረሰቦች ትንኮሳዎች ይደርሳሉ። Even ነገሩ በሰላም ካልተቋጨ ራሱ እኮ ሁሌም ቢሆን ኢኮኖሚ ላይ፣ ማህበራዊ አገልግሎት ላይ ሳይሆን focus ሽ ጦርነት ላይ ነው። ጦርነት ላይ focus የሆነ ደግሞ ሀገር ደግሞ ችግር ነው። የደርግ ዘመን ነው የሚመጣው። ደርግ 17 ዓመት ሙሉ ጦርነት ላይ አንዴ በደቡብ ሲል፣ በሶማሊያ በኩል ሲል፣ ከዛ ሻቢያ ሲል፣ ከዛ ህወሓት ሲል 17 ዓመት ሙሉ ጦርነት ላይ ሲኖር ኢኮኖሚው ምን ሆነ? ባዶ ሆነ። ማህበራዊ ቀውሱ ተበራታ። ስለዚህ finally ሀገራችን ለበለጠ ቀውስ ነው የተዳረጋችው። So ሰላም ካልወረደ አሁንም ሁሌ ጦርነት ላይ ከሆንሽ ያለሽው የምትኖሪው ጦርነት ውስጥ ከሆነ ቀውሱ እየበረታ እንደውም እንዳሁኑ አይደለም፣ በቀጣይነት የበለጠ ሀገሪቱን ለበለጠ አለመረጋጋት ሁሉ ሊዳርግ የሚችል ነገር ነው። ጦርነትን ምንም ይሁን ሶስትም ሰው ይሁን አራትም ሰው ይሁን ሚሊዮንም ይሁን በወቅቱ ችግሩን ካልፈታሽለት፣ ሰላማዊ የተረጋጋ አገር ማስተዳደር ካልጀመርሽ ውሎ አድሮ ከፍተኛ የሆነ ችግር ነው ይዞ የሚመጣው። ምን ሶስት አራት ሰዎች አሉ እንደ ህወሓቶች ምን ሊያረጉ እኒህ ወንበዴዎች ልክ እናስገባቸዋለን ይባል ነበር። የሻዕቢያን ሰዎች እነዚህ የካይሮ ቅጥረኞች ምን ሊያደርጉ መጀመሪያ ይባል ነበር። ግን አይደለም፣ ቶሎ መቋጫ ስላልተበጀለት በፍጥነት በተራዘመ ቁጥር እንግዲህ ኤርትራም ሀገር እንድትሆን አደረገ፣ ህወሓትም መጥቶ መንግስት እንዲሆን አደረገ። በወቅቷ መፍታት ያስፈልጋል ያችን ችግር ማለት ነው። So አሁንም እኛ የምንመክረው ማንኛውም ሰው እንደሚመክረው በሰላም ነገር እንዲፈታ ነው። ችግሮች በሰላማዊ መንገድ እንዲፈቱ እሱ ነው ሁሉንም አትራፊ የሚያደርገው ብለን ነው የምናስበው። ነገር ግን ደግሞ ሰላም በምታስቀምጫቸው የመደራደሪያ ነጥቦች ይወሰናል። አንደኛው ሁለቱም ወገኖች አሁን የህወሓት ኃይሎችም ዋዜማን እየሰማሁም ነበረ። የሰላም ዶክተር ደብረጽዮን አሉ ያሉት ተናገሩ የተባለው እኛ ሞክረን ነበር፣ የኢትዮጵያ መንግስት ያ ፍላጎት የለውም የሚል ነገር ነው። ነገር ግን ምን ነጥብ አስቀመጡ እነሱ? እነሱ የሚያስቀምጡት ነጥብ አለ፣ የኢትዮጵያ መንግስት የሚያስቀምጠው ነጥብ አለ። ስምምነቶች የሚካሄዱት በዛ መልኩ ነው የሚሆነው። በሁለተኛ ደረጃ ደግሞ አቅም ይወስንሻል። እኒህን ነገሮች ለማስፈጸም ፍላጎትሽን በሰላም ለመጨረስ ጉልበት ያስፈጽምሻል። እንግዲህ ከኋላሽ ትልቁን ጉልበት አስቀምጠሽ ነው ዲፕሎማሲ የሚባለው ነገር ጠረጴዛ ላይ የምታመጪው። So ምን ያክል ነው ዝግጅቱ በዚህ በኩል የሚለውንም ከዚህ አንጻር በኋላ እንመለከተዋለን።
ግን የሰላም አማራጮች ስንል እነሱ ህወሓቶች እንደው እኛ ለሰላም ጥሪ አቅርበን ነበር አልተሳካልንም ይበሉ እንጂ በኢትዮጵያ መንግስት በኩል ድርድሮች እያደረግኩኝ ነው፣ እንደዚህ አይነት የመደራደሪያ እንትኖች ነጥቦች አሉኝ የሚል ነገር ተናግሯል ወይ? እኛ በግልጽ መቼስ ድርድሩ ተጀምሯል የሚለውን ነገር ከተለያየ ምንጭ እንዲሁ እንሰማለን እንጂ በግልጽ የተቀመጠ ነገር እስካሁን ድረስ የለም እኔ እስከማውቀው ድረስ። ምንድን ነውስ መፍትሄ ብሎ ያስቀመጠው ነገር አለ ወይ የኢትዮጵያ መንግስትስ? ነውስ ጥቃቱን እስኪፈጽሙ ድረስ ዳግም ተቀምጠን ተቀምጠን ከዛ በኋላ ደግሞ ጥቃቱ ሲመጣ እንመክታለን የሚል አቋም ነው? ምንድን ነው አቋሙ? የኢትዮጵያ መንግስት አቋም ይታወቃል ወይ በዚህ ጉዳይ ላይ?
መልካም፣ እንግዲህ ድርድሮች በህወሓት ሰዎች በኩል በተደጋጋሚ ይወጣል። ድርድሮች እያካሄድን ነው የሚል ንግግር በተለያዩ ሚዲያዎች ሲዘገብ የምናስታውሰው ነው። በኢትዮጵያ መንግስት በኩል official የሆነ መግለጫ ወጥቶ አያውቅም። ነገር ግን ደግሞ አንዳንድ አካላት ከበፊት ጀምሮ ሲመላለሱ ነበር ኢትዮጵያ ውስጥ። ለምሳሌ ወደ ጦርነቱ አካባቢ ይመስለኛል የኦባሳንጆ፣ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ምልልስ ያደርጉ ነበረ። I think በምን መልኩ እንደሆነ እርግጠኛ ባልሆንም አንቶኒዮ ጉተሬዝም UN secretary ይመስሉኛል እንደዚህ አይነት ለማነጋገር እንደሞከሩ፣ የሰብአዊ ቀውሱ at least በዚህ ደረጃ መሆኑ እንደሚያበረታቱ እናያለን። የተለያዩ የውጭ ሀገር ሰዎችንም ምልሽ ዲፕሎማቶችንም ያናግራሉ። አሁን ለምሳሌ ትናንት ያየሁት በአፍሪካ ቀንድ የእንግሊዝ ልዩ መልእክተኛ እንደመቀ አናገሩ ይላል። ዞሮ ዞሮ በእነዚህ ሁኔታ ውስጥ አንዳንድ እንትኖች አይኖሩምም ብሎ መደምደምም አይቻልም። በእርግጥ official የተሰጠ ነገር ስለሌለ የኢትዮጵያ መንግስት አቋም ይሄንን ብሎ ይሄን አለ እንደዚህ ማለት ባንቸገርም አልተደረጉምም ለማለት ደግሞ አያስደፍርም። በአብዛኛው informal በሆነ መንገድ ስለሚካሄዱ ማለት ነው እንዲህ አይነት ድርድሮች። ሆኖም እንግዲህ በምንም ይሁን ዞሮ ዞሮ እንዳልኩሽ ፍላጎትን መሰረት አድርገው ነው ድርድሮች የሚካሄዱት። Really በፍላጎት ነጥቦቹ ዙሪያ ተነስተው አለመግባባት ከኖረ አናውቅም። ነገር ግን አሁንም ቅድምም የድርድሮችን ጉዳይ እየተደራደሩ መሆኑን official የሚያወጣው ህወሓት ነው። አሁንም የኢትዮጵያ መንግስት እምቢ ያለኝ ለጦርነት ተዘጋጁ የሚለው ህወሓት ነው። So እኔ ከድርድሩ ባሻገር የጦርነት አማራጮችን ህወሓት ፈልጓቸው ይሆን እንዴ ብዬም question እንዳደርግ አድርጎኛል። አሁንም ላይ አንደኛ እንዲሁም ዝም ብሎ የጦርነት አማራጮች ይጠቅሙኛል ብሎ ፈልጓል ወይ የሚል ሀሳብ አለ። በሁለተኛ ደረጃ okay እውነትም በዛ መልኩ በፈለገው መልኩ እንግዲህ ምልሽ የግድ የኢትዮጵያ መንግስት ብቻ በፈለገው ህወሓት ይቀበል አትይም። ሁለቱም በሰጥቶ መቀበል ነው። ግን አጠቃላይ ሰላምን መረጋጋትን አስቀድሞ በሰጥቶ መቀበል ነው የሚደራደሩት። ነገር ግን ደግሞ የእሱ ፍላጎት በድርድሩ ስላልተፈጸመለት የህወሓት ኃይል ይህንን ካላደረጋቸው የጦርነት አማራጭ ልጠቀም ነው የሚል ነገር በማጮህ አሁንም ተጨማሪ የውጭው ማህበረሰብ ምናልባት really ም ጦርነትም ሊከፍት ይችላል። ካልሆነም ደግሞ ይህን ጉዳይ በማጮህ የዓለም አቀፉ ማህበረሰብ አይ እስኪ ቆዩ ዳግም እናደራድራችሁ ምን ተፈጥሮ ነው የሚል ነገር ይዞለት እንዲመጣ የሚፈልግም የሚመስል ነገር አለው። After all ግን ምንድን ነው ያለው እንዳልኩሽ ነው። ወደፊት በሚካሄዱ ድርድሮች ይቋጭም አይቋጭም በኢትዮጵያ መንግስት በኩል ዝግጅቶች መካሄድ መቻል አለባቸው። እኔ ብዙም የጦርነት expert ባልሆንም አንቺ እንደጠየቅሽው በእርግጥ የኢትዮጵያ መንግስት አቋምም እኔ የመግለጽ ኃላፊነቱም አቅምም ስለሌለኝ ግን እንዲሁ ሁኔታው እንደሚከታተል ሰው ምንድነው ካነበብኩት ጦርነትን ለማሸነፍ የመጀመሪያው ነገር አላማ ነው። Cause ያንን የገባው ያንን አላማውን የታጠቀ ማህበረሰብ መፍጠር መቻል አለብሽ። So አሁን ከህወሓት ውጭ ያለው የኢትዮጵያ ክፍል ከአፋርና ከአማራ አፋርና አማራም ያለው ማህበረሰብ የመንግስት አስተዳደር ሁሉም እንዳጠቃላይ ሌላው የኢትዮጵያ ክፍልም ይሄንን cause በተመሳሳይ ታጥቋል ወይ? አሁን በአብዛኛው የህወሓት ታጣቂዎች በነበሩበት የወሎ አካባቢ ሄጄ ሳነጋገር ምንድነው ያሉኝ? በተመሳሳይ በቃ የፋሽስቱ አብይ አህመድን ለመደምሰስ የተፈጸመብንን ጥቃት ተመሳሳይ የሆነ ንግግር ነው የሚናገሩት ሁሉም ሰዎች አሉ። ይሄ ጉዳዩ ትክክል ነው አይደለም፣ ይሄ ለኛ ነው። ለነሱ ግን ተመሳሳይ የሆነ ቋንቋ ነው የሚናገሩት። Indoctrinate የተደረጉት በተመሳሳይ ነገር ነው። አየሽ፣ ምንም ይሁን በ cause መግባባት አለ ማለት ነው። ስለዚህ cause ኡን በደንብ የገባውና ያንን የታጠቀ ማህበረሰብ መፍጠር ያስፈልግሻል። እሱ ተፈጥሯል ወይ? የፖለቲካ ልሂቃኑ በዛ ልክ ነው ወይ ያሉት? አንደኛው ጦርነት ያው የፖለቲካ መሳሪያ ነው አይደለም? ፖለቲካሽን የምታስፈጽሚበት ነው።
ይሄንን ለማድረግ የፖለቲካ ልሂቃኑ መግባባት አለበት። አሁን የፖለቲካ ልሂቃኑ በዛ መግባባት ውስጥ ናቸው ወይ ኢትዮጵያ ውስጥ ያሉት? እሱ ነገር ያሳስበኛል። ሊመጣ የሚችልን ጥቃት ቢሰነዘር ያንን ግብረ መልስ በመስጠት ረገድ ይህ ባለፈው የህልውና ዘመቻውም እኮ አንዱ ችግር ይሄ እኮ ነው አይደለም? አመራር መኖር መቻል አለበት። አመራሩ ከሚዋጋው ጋር ከአጠቃላይ ኃይል ጋር በአንድ ፊሽካ የሚግባባ አመራር፣ አጠቃላይ ኃይል መኖር መቻል አለበት። ያ ነበረን ወይ? አሁን በባለፈው የነበረው ችግር ብዙ actor ኦች ነበሩ በጦርነቱ ላይ። መከላከያ አለ፣ ልዩ ኃይል አለ፣ ፋኖ አለ፣ ማህበረሰቡ፣ ሚሊሻው፣ ሌላው ህዝብ አለ። ይሄ ሁሉ ተመሳሳይ cause ታጥቆ ለተመሳሳይ ዓላማ ነው የምዋጋው ብሎ መሬት ላይ በተመሳሳይ በአንድ ፊሽካ በሚግባባ አመራር ተቀናጅቶ ነበር ግብረ መልስ ሲሰጥ የነበረው። አንዳንዴ ግምገማዎች በደንብ አለመደረጋቸው፣ በእርግጥ የጸጥታ ኃይሉ በራሱ ይህንን ግምገማ ወስዶ ሊሆን ይችላል። ነገር ግን ያ ድክመት ዋጋ አስከፍሎናል ብዬ አስባለሁ። አሁን ላይስ በምን ሁኔታ ላይ ነው ያለነው? አሁን ላይ ከበፊቱ በተሻለ ቁመና ላይ እንገኛለን ወይ? እኔ በተለይ ፖለቲካው ነው፣ የጸጥታ ኃይሉ ምናልባት የተሻለ የመከላከያ አደረጃጀት አለን፣ የተሻለ የፋኖ አደረጃጀት አለን፣ እንዲህ እንዲህ አይነት አደረጃጀቶች አሉ። ይሄ ይታወቃል። ነገር ግን ህወሓት መጀመሪያ ላይ ካሰለፈችው ኃይል በበለጠ ነው አይደለም አሰልፋ የምትመጣው እንደምንሰማው መረጃ ከሆነ። በፊትም በህዝብ ደረጃ ነበረ። አሁን ደግሞ ቀሪውን የህዝብ ደረጃ አነቃንቆ ነው የሚመጣው። በዛ ልክ ተዘጋጅተናል ወይ? እንደምልሽ በዋናነት የፖለቲካ አንድነት፣ ቁርጠኝነትና መግባባት አለ ወይ? እሱን መፍጠር ያስፈልጋል። መጀመሪያ ላይ የነበሩን ስብራቶች፣ ችግሮች አሁን መጠገን መቻል አለባቸው፣ መስተካከል መቻል አለባቸው። ትናንትና የብዙ የክልል ርዕሰ መስተዳድሮች ባህር ዳር ላይ ሄደው ሽልማት ሲከናወን ነበር አይደለም? ጥሩ ነገር ነው። ትናንትም እንዳነሳ ነው ለዚህ እውቅና መስጠቱ። እኒህ ሁሉም የክልል ርዕሰ መስተዳድሮች አሁን ለሚፈጸምብን ጥቃት እኩል feel ያደርጉታል፣ እኩል ለዛ ተዘጋጅተዋል ወይ? ግብረ መልስ ለመስጠት በፖለቲካ ውሳኔ ደረጃ፣ ህዝባቸውን በማነቃነቅ ደረጃ እኩል ይንቀሳቀሳሉ ወይ አሁንስ ቢሆን የሚለውን ነገር ማየት ጠቃሚ ነው። ይሄ ሌሎች ኃይሎች እንግዲህ ጦርነቱ በኢትዮጵያ ሉዓላዊነት አፋርና አማራ ይጎዱ እንጂ ጦርነቱ በኢትዮጵያ ሉዓላዊነት እና ሀገረ መንግስት ላይ የተቃጣ ነው አይደል የሚባለው። So አሁንስ ሆኖም በዛ እንደዛ እንዲሆንም እንኳን ተጎጂዎቹ የአማራና የአፋር አካባቢዎች ናቸው። አሁንም እነዚህ አካባቢዎች ደግሞ ቀጥተኛ ተጠቂ እንደሆነ ማህበረሰብ የፖለቲካ wing ኣቸውና አጠቃላይ ማህበረሰቡን ለዛ ቁመና ለዛ በሚመጠን ቁመና አዘጋጅተውታል። በዛ ልክ ዝግጁ ናቸው። በነገራችን ላይ ጦርነትን የሚያሸንፈው የበዛ ህዝብ አይደለም፣ የበዛ መሳሪያ አይደለም። እንደምታውቂው ምስራቅ፣ ጦርነትን የሚያሸንፈው ቆራጥ የሆነ አመራር ነው። በአብዛኛው leadership matter ያደርጋል። በነገራችን ላይ leadership ትልቁን ሚና ይጫወታል። So leadership በዛ ልክ ነው ወይ ያለው አሁን አማራ ክልል ላይ? ያ የምልሽ ቁልፏቸውን ፈትተዋል ወይ? አንዱ ህወሓትን ሲዋጋ አንዱ ህወሓትን የሚጠብቀው ነገር አቁመዋል ወይ? በምን ውስጥ ነው ያሉት? እንደው እኮ መጀመሪያ ላይ እኮ ዘራፍ በለው ሲለ የነበረው ሁሉ እኮ ገና ወደ ቆቦ አካባቢ እያሉ በኋላ ላይ እኮ ብዙ ቴሌቪዥን ላይ አልቀርብም የሚል ባለስልጣን አልነበረም እየቀረቡ ሲመጡ? እንደምንሰማው አንድ meeting ላይ ታድሜ የነበርና ስሙ ደብረ ሲና እንደዚህ ወደዛ ሲደርሱማ ቴሌቪዥን ላይ የሚቀርብ ሰው ጠፋ አሉ። ጭራሽ አይ እንዴ ይሄ ነገር የሚል። So በህልውና ዘመቻ ላይ እዛ ውስጥ የገቡ ነበሩ እኮ አንዳንዶቹ ጭራሽ እኔ ከዚህ በኋላ ይሄን ጉዳይ ሳስተባብር አልገኝም የሚሉ፣ አንዳንዶቹን መረጃ ባይኖረኝም ቪዛ ሁሉ process የጀመሩ ነበሩም ይሏቸዋል። Anyways ግን በተመሳሳይ spirit፣ በተመሳሳይ ጥንካሬና commitment ምልሽ ያ ጉዳይ እንዳልተመራ ይታወቃል። የህልውና ዘመቻው ብዙ ችግሮች በተለይ የ leadership crisis እንደነበረብን ይታወቃል። Crisis ብቻ ሳይሆን የተበታተነ even የዓላማ፣ በነገራችን ላይ የዓላማ እኩል ዓላማውን share አድርጎ በሙሉ ተንቀሳቅሷል ማለት አይቻልም። ልሂቁ በአብዛኛው አሁን ያንን ችግር ፈትተናል ወይ? እሱ ያሳስበኛል። እሱን መፍታት ያስፈልጋል እንጂማ ይሄ ኃይል ይሄን ህዝብ ይዘሽ አይደለም። ይሄንን ብዙ ተአምር መስራት ይቻላል። ግን leadership ሽን ካላስተካከልሽ፣ ፖለቲካሽን ካላስተካከልሽ፣ ከውምልሽ ከውጭ ያለን ለመዋጋት ከውስጥ ያለብሽን ችግር መፍታት አለብሽ። በመጀመሪያ ደረጃ ከውስጥሽ ችግር ሳትፈቺ ከውጭ ሄደሽ ያንን ልታሸንፊ በፍጹም እንኳን አትችይም በጭራሽ። በኋላ ላይ እኮ በህልውና ዘመቻው ላይ ይነሳ የነበረው አንዱ ችግር ከውስጣችን ሆነው የሚወጉን አሉ፣ የተደራጁ ኃይሎች አሉ፣ ተደራጅተው የሚንቀሳቀሱ ባለስልጣናት አሉ፣ መረጃ አቀባዮች አሉ፣ ጭራሽ አንዳንድ ቦታማ መሳሪያ ይዘው ይወጉን አሉ ነው ያሉት። በዚህ ልክ ናቸው ወይ? አሁንስ ጠርተዋል ወይ? ይህ ዓላማ አንድነቱ፣ የዓላማ ቁርጠኝነቱ፣ የመንፈስ መግባባቱ ወሳኝ፣ ትልቅ ወሳኝ ነው። አጼ ምኒልክ እኮ አድዋ ላይ ሄደው ሲያሸንፉ ሌላ ምንም ተአምር ተፈጥሮ አይደለም። በህዝቡና በአስተዳደሩ በመሪው መካከል የመንፈስ መግባባት እንደ አንዳች እኔ ፈጣሪና የሰው ልጅ በዛ ልክ ይግባባል ብዬ ሁሉ በቃ በዛ የሚገርም መግባባት ተፈጠረ እና በአንድ ትንሽ ጊዜ እኮ ነው ያንን ሁሉ 100,000 ሰራዊት ከዛ በላይ ሰራዊት ማሰብ በጣም በትንሽ ጊዜ ውስጥ ያ ሁሉ የተሰባሰበው leadership ነው። በቃ አብረው ዘመቱ፣ አስተባበሩ፣ ምን አሉ፣ ቁርሾአቸውን ፈቱ። ከዚህ ተነስተው እኮ አድዋ ሲገቡ የሚገርምሽ ይሄ ሽፍታ የነበረው ኃይል ከአጼ ምኒልክ ጋር ተጣልቶ ሽፍታ ነው፣ ይቅር በሉኝ ንጉስ ሆይ ከእርስዎ ጎን ሆኜ ልዋጋ እያለ ነው የገባው። Comparatively ባለፈው አንድ አንስቼዋለሁ፣ የአርበኞች ቀን ውይይታችን ላይ በአጼ ኃይለ ሥላሴ ዘመነ መንግስት ማይጨው ሊዋጉ እየሄዱ ከዛ በፊት የራያ አካባቢ ማህበረሰቦች ጋር በግብርና በሌሎች ጉዳዮች ተጋጭተው በአውሮፕላን ሁሉ ድብደባ ፈጽመዋል። ከዛም በኋላ በግብር ቅጣት ጥለዋል። ቁርሾ አለው ማህበረሰቡ። ያን ቁርሾ ሳይፈታ በዛ አላልፍ ነው አሉ። አታልፍም፣ ወዴት ነው እርስዎማ እኔን እንዲህ አደረጉኝ ንጉስ አይደሉም ወይ? ጣሊያን ጋር አብረው ሳይሆን ያን ቁርሾ so እንዲህ መፍታት ያስፈልግ። አሁንም ብዙ ቁርሾዎች አሉ፣ የፖለቲካ ችግሮች አሉ። ያንን ካልፈታሽ፣ ውስጥሽ ላይ ያለውን ችግር ካልፈታሽ ያንን ኃይል ለመቋቋም እምልሽ ይሄ ለመደምሰስ ለማሸነፍ እሱ ሌላ ጉዳይ ነው። እንግዲህ እኔ የሞተ ጉዳይ ይመስለኛል፣ ያ ህግ ማስከበር ዘመቻው የሞተ ጉዳይ ይመስለኛል። አሁን ላይ ግን at least ለመቋቋም እንኳን ባሉበት እንኳን እኛ ጭራሽ በእነሱ ቁጥጥር ስር ያሉ ማህበረሰቦች ነፃ ይወጡ እንላለን። ግን ደግሞ at least ባሉበት እንኳን እንዲቆሙ ለማድረግ ግን የፖለቲካ መግባባት፣ ቁርጠኝነትና ጠንካራ leadership ያስፈልጋል። የፖለቲካው leadership ከተስተካከለ የ military ው ደቂቃ አይፈጅም። በብዙ መልኩም የተስተካከለ ነው። ያ በአብዛኛው ፖለቲካውን የሚመራው ያኛው ስለሆነ የጠቅላይ የጦር ኃይሎች ጠቅላይ ኤታማዦር ሹም እኮ ጠቅላይ ሚኒስትሩ ናቸው። በቃ እሳቸው ካመኑበት እንግዲህ እኛ እንደምንለው ማህበረሰቡ የሚፈልገውን የሚለውን ጠቅላይ ሚኒስትሩ መሪው የጦር ኃይሎች ኤታማዦር ሹም ካመኑበት ከተግባባን ምንም ችግር የለም ማለት ነው። ፖለቲካውም አንዱ ይስተካከል፣ leadership ኡ ይስተካከል ማለት ከኤታማዦር ሹሙ ጀምሮ ያለው ሌላው ministerial level ያለው የክልል አስተዳደሮች እስከ ቀበሌና ወረዳ ያለው የመንግስት አስተዳደር ተመሳሳይ መግባባት ላይ ይድረስ፣ ቁርጠኝነት ይኑረው ነው። ማህበረሰቡንም ሌላውንም ሊያነቃንቀው የሚችለው ይሄ ኃይል ስለሆነ ይሄ ይፈጠር ነው እያልን ያለ ነው። So በዚህ መልኩ መዘጋጀት ያስፈልጋል። ነገር ግን እንዳልኩሽ እስከ መች ነው? ትናንት ጠይቄያለሁ። እስከ መች ነው? እሺ አሁን ነገ ነገ ወዲያም ጦርነት እንዲሁ ፕሮፓጋንዳ ነው እንበልና ያኛውንም እንያዝ ሁለቱንም እንያዝና ግን መች ነው የሚፈታው? እንዴ ይህ ግንባር ላይ ያለው ኃይል እኮ ልማት ያስፈልገዋል አለን አይደለም እንዴ? ይሄ ፋኖ የምንለው ሚሊሻ የምንለው ልማት ይፈልጋል እኮ፣ ማረስ፣ ቤተሰቡን መምራት፣ መለወጥ ይፈልጋል። አገራችን ወደ መረጋጋት ኢኮኖሚው ከጦርነት ባሻገር ለልማት መዋል መቻል አለበት። ለማህበራዊ አገልግሎት መዋል መቻል አለበት። ማህበራዊ ቀውሶች መፈታት መቻል አለባቸው። ትኩረታችንን ከዛ የሚባል ኃይል አውጥተን ወደ ውስጥ አገር ወደ መገንባት መሸጋገር አለብን። መች ነው ይሄ? ደግሜ ያነሳልሻለሁ። ሻዕቢያ ጥቂት ሆኖ ጀብሃ ሆኖ ጫካ ሲወጣ እንደ ቁም ነገር አልታየም። 100 200 ሲሆን እንደ ቁም ነገር አልታየም። በረሃ ላይ ነው ተብሎ ምን ያመጣል እዛ ምጽዋን ነው ይዘናል፣ ወደቡ እዛ አሰብ ነው የኛ ነው፣ ኤርትራ አስመራ ከተማ ላይ ሆነን እያስተዳደር ነው፣ ምን ችግር አለው ተብሎ ህወሓት ደደቢት ላይ ነው፣ ምን ሰባት ሰዎች ምን ሊያመጡ ነበር የሚባለው። መቀሌ፣ ሽሬ፣ አድዋ የደርግ ባለስልጣናት ስላሉ ችግር የለም የሚባል ነበር። አይደለም፣ የቁጥር ማነስ አይደለም። ጊዜ በሰጠሽው ቁጥር ያንን ሀሳብ የሚጋራ ብዙ ኃይል መፍጠር ይችላል። እንኳን እንደኛ ያለ ዙሪያውን የተከበበ በውጭ ኃይሎች ፍላጎት ውስጥ ያለ ኃይል ቀርቶ ሌላውም ቢሆን ችግሩን በወቅቱ ካልፈታ ዘላቂ አደጋ በራሱ ላይ እየጋበዘ ነው። ለአለመረጋጋቱ እንዲጠናከሩለት፣ አለመረጋጋቱን ወደፊት እንዲቀጥል በራሱ እየጋበዘ ነው። ይህ ኃይል ችግሩ ካልተፈታ እንዳልኩሽ በሰላም እንመርጣለን። ካልሆነ ደግሞ በምንም ቢሆን ሰላም ምልሽ ወደ ቀደመ መረጋጋት መመለስ አለብን። ከዛ ስሜት መውጣት አለብን። ይሄ ነገር መቆም መቻል አለበት። ውሎ አድሮ የሚያመጣው ስለማይታወቅ ታስታውሽ ከሆነ ምስራቅ ከህግ ማስከበሩ በፊት የሰሜን እዝ ላይ ጥቃት ከመፈጸሙ በፊት ትርኢቶች ያሳዩ ነበር። ህወሓቶች በፈረስ ላይ ይሄ የትግራይን ባንዲራ አዎ እንደዛ ይደረግ ነበር። አረ ይሄ ነገር ወዴት እየሄደ ነው? ቶሎ እልባት ሊሰጠው ይገባል። ችግር እንዳይፈጠር ችግራችንን እንፍታ የሚሉ ድምጾች ነበሩ አይደለም? ምን ሊያመጡ ይባል ነበር። አንዳንዴ እንደውም 5 ሚሊዮን ለመቶ ምናምን ሚሊዮን ምን ሊያመጡ የሚል ነገርም ነበረ። አይደለም፣ እሱ አይደለም ቁም ነገሩ። ምንም ቢሆን እኮ even እንደው ሌላው ቢቀር እኮ መረበሽ እንዴት ሰው ይፈልጋል? መረበሽ እንኳን ይችላሉ። ሌላ ምልሽ የትኛውም የታጠቀ ኃይል ብዙ ማድረግ ይችላል፣ ግን መረበሽ ማህበራዊ እንቅስቃሴሽን መረበሽ ይችላል። ኢኮኖሚያዊ እንቅስቃሴሽን መረበሽ ይችላል። ፖለቲካሽን ይረብሻል፣ ዲፕሎማሲሽን ይረብሻል። ያን ተው ተብሎ ነበር፣ አልሆነም። Finally ወደዚህ ሁሉ ምስቅልቅል ውስጥ ተገባ ማለት ነው። ቶሎ በጊዜው እልባት ባለማግኘቱ። በህግ ማስከበር ዘመቻ ወቅት ደግሞ ልምጣልሽ። Already ህግ ማስከበሩ በአሸናፊነት ተጠናቀቀ ተባለ አይደለም? ግን ያንን የመቋጫ አንዳንዴ ይሄ ችግሩ አለ፣ ችግር ትተነትኛለሽ፣ ግን ትልቁ ነገር ደግሞ መቋጫው ነው። ችግር ትንታኔ ያለ መቋጫ ያለ መፍትሄ የሚያመጣው ፋይዳ የለውም። ግን መቋጫ ስላልተበጀለት ዳግም ብዙ ዋጋ ከፈል። ጭራሽ ደብረ ሲና ድረስ መጡ። ብዙ ዋጋ ከፈል ጊዜ ስለተሰጠው። አንዳንዴ ጊዜ መስጠት ጥቅም ሊኖረው ይችላል፣ context አለው። ያ ግን እኔ ያየሁት ከህወሓት ጋር ያለው ነገር ጊዜ በመስጠት ሂደት ውስጥ ብዙ ዋጋ እንደከፈል ነው። አሁንም ተጨማሪ ዋጋ ልንከፍል ነው ወይ? መች ነው ይሄ ጉዳይ እልባት የሚያገኘው? ይሄ ምላሽ ሊሰጠው ይገባል። ይሄ እልባት የሚያገኘው በእኔ መረዳት እንዳልኩሽ በሰላም መቋጨት አለበት። በሰላም ለመቋጨት ግን በዚህኛው በኩል ያለው ወገን በቀጥታ የአማራና የአፋር ማህበረሰብ የ military የበለጠ መደራጀት፣ የኢኮኖሚ አገልግሎት መኖር፣ የፖለቲካው leadership መስተካከል፣ አጠቃላይ ይሄ ፖለቲካ፣ ኢኮኖሚ፣ security በአንድ ትንፋሽ የሚግባባ ሆኖ መቆም መቻል አለበት። እነዛ አካባቢዎች ላይ ተነጥለው መቆም የለባቸውም። ጠቅላይ ሚኒስትር አብይ አህመድ ያላመኑበት ጦርነት ብቻውንም ዋጋም የለውም። የእሳቸው አስተዳደር እንዳጠቃላይ ሊገነዘበው ይገባል። ይህንን ጉዳይ በዛ ልክ እንዲረዳው የማድረግ ነገር መኖር መቻል አለበት። ያን ዝግጅት ሲያይ ነው ህወሓት አንዳንዴ ከሱ አንዳንዴ እኮ ከአንቺ በላይ አቅም ያለው ኃይል ከመጣ እኮ አንዳንድ interest ሽን surrender አድርገሽ ትደራደሪያለሽ አይደለም? አይ ኧረ ከፈለገ ይተወው፣ እኔ በዚህኛው አቅም አለኝ በዚህኛው አስፈጽመዋለሁ ካልሽ ለምን እሺ ብለሽ በዚህኛው ትገቢያለሽ? ያም ጥንካሬና አደረጃጀት ወሳኝ ነው። ያንን ችግር ስላዩም ሊሆን ይችላል በዚህ መልኩ ያሉት። እሺ፣
በጠቅላይ ሚኒስተሩ የሚመራው መንግስት እንግዲህ ሰፊ ድጋፍ ነበረው። ወደ ጦርነት ሲገባ በነበረበት ጊዜ ውስጥ ሁሉ ነገር ወደ ጦር ግንባር በተባለበት ጊዜ ሰፊ ድጋፍ ነበረው ከዲያስፖራው community፣ በሀገር ውስጥ ካለው ከፖለቲካ ኃይሎች የነበረው mobilization ቀላል የሚባል አልነበረም። ከዛ በኋላ ግን አሁንስ ዳግም ጥቃት ቢከፈት እንደሱ አይነት ድጋፎች ይኖራሉ ብለን መጠበቅ የምንችልበት ሁኔታ ላይ ነው ወይ ያለ ነው? በፖለቲካ የተገኘው ትርፍ አለ ወይ በዚህ መንገድ? ምክንያቱም አንደኛ በዲፕሎማሲው ራሱ የውጭ ጫናዎችን ለመቋቋም የምንችልበት ሁኔታ ላይ ቆመናል ወይ? የተሰራ ስራ አለ ወይ? ሁለተኛ በሀገር ውስጥም ቢሆን ከፖለቲካ ኃይሎች ከማህበረሰቡ የሚገኝን ድጋፍ ለማሰባሰብ ምን አይነት አቋም ነው ያለው የዶክተር ጠቅላይ ሚኒስተሩ መንግስት ማለት ነው? በአንተ እይታ ምን አይነት አቋም ላይ ያለው ብለህ ታስባለህ?
መልካም፣ እንግዲህ በተለይ በፖለቲካው ላይ ሁለቱም እድሎች ናቸው ያሉት።
የመጀመሪያው ድጋፉ ይኖራል፣ ማህበረሰባዊ ድጋፍ አለ። በተለየ የዚህ ኃይል ቀጥተኛ ሰለባ የሆነ የማህበረሰብ ክፍል አለ። ይሄ ቀጥተኛ የሆነ ተጠቂ የሆነ የማህበረሰብ ክፍል ሳይወድ በግድ ይደግፈዋል። በዚህ ምልሽ እምነቱ የምታዩ ነው። ብዙ ችግሮች ስለሚታዩበት፣ ከህግ ማስከበር ዘመቻው በፊት የህወሓት ጉዳይ መቋጫ ስላላገኘ፣ በህግ ማስከበር ዘመቻው ወቅት የሚጠበቅበትን ጉዳዮች ፈጽሟል ተብሎ ስለማይታመን፣ ከህግ ማስከበሩ ዘመቻ በኋላ በህልውና ዘመቻው የተፈጸመው የደረሰው ኪሳራና ይቅርታ ሰብአዊ ቀውሱ እሱ ስላለ ሙሉ ለሙሉ እምነት መጣል ቢከብደውም እንኳን ሊደርስበት ከሚችል ጥቃት አንጻር ግን አማራጭ ስለሌለው ይደግፈዋል አሁንም ብዬ ነው የማምነው። Already በምርጫ የተመረጠ መንግስት ነው፣ ተመርጧል ተብሎ የሚታመን ነው። አሁን ላይ legitimacy ያለኝ መንግስት እሱ ነው ተብሎ ይታሰባል በአንጻራዊነት። ስለዚህ ሳይወድ በግድ ተቸግሮ የሚደግፈው አካል አለ፣ በዲያስፖራውም ሆነ በዚህኛው ኃይል። የህወሓት የ27 ዓመቱ አገዛዝ የበረረው፣ አሁን ደግሞ በባለፈው ቀጥተኛ ተጠቂ የሆነው፣ ወደፊትም ጥቃት ይፈጸምበታል፣ ቀውስ ይደርስበታል ተብሎ የሚፈራው የማህበረሰብ ክፍል ድጋፍ አለው የዶክተር አብይ አስተዳደር። በሌላ መልኩ ደግሞ እንደ አጠቃላይ የዶክተር አብይ አስተዳደር በአገር አመራር ሂደት ውስጥ የህወሓትን ጉዳይ ከህወሓት ጉዳይ ካያያዙ ጀምሮ ችግሮች አሉበት በሚል ሰፊ ትችት ያስተናግዳል። እንደውም ቁርሾ ውስጥ ገብቷል። አይደለም ከውጭ ካሉ የሌሎች የፖለቲካ ልሂቃኖች ጋር፣ ራሱ በፕሮስፔሪቲ እሳቸው በሚመሩት ፓርቲ ውስጥ እንኳን ስምምነቶች አሉ ብሎ መናገር አያስደፍርም። ከዛን ጊዜ የጦርነት አካሄዱ ጊዜ ጀምሮ በጦርነቱ ላይ በአመራርነት የተሳተፉ የፖለቲካና የወታደራዊ ሰዎች ትችት ያቀርባሉ። አንዳንዶች ከዛ ከፖለቲካው በተቃርኖ ይቆማሉ። ዞሮ ዞሮ የተለዩ ሀሳቦችን እየሰነዘሩ ያሉ አሉ። Even በውስጡ ላይ በዚህ ጉዳይ ላይ coherence ም አለው፣ መግባባቶች፣ አንድነቶችም አሉትና ይኖሩታልም ብሎ ማሰብ ይከብዳል። ከሱ ውጭ ያሉ የፖለቲካ ኃይሎች አሉ ደግሞ። በእርግጥ እሱ ውስጥ ሆኖ መጀመሪያም አሁንም ቢሆን ያንን ጦርነት በተመሳሳይ spirit ነበረው የመጀመሪያስ ቢሆን የመሩት የሚለውን by the way አጠያቂ ነው። ቅድም የክልል ርዕሰ መስተዳድሮች ያልኩሽ ለዛ ነው። የአማራና የአፋር ክልሎች የሚጨነቁትን፣ ሌት ተቀን የሚለፉትን፣ ጦርነት ውስጥ የሚመሩትን ያክል ሌሎች የክልል ርዕሰ መስተዳድሮች አድርገዋል። እውነት ለመናገር እሱ ያጣ አሁንስ በዛ ልክ ምላሽ ለመስጠት ዝግጁ ናቸው ወይ? አይመስለኝም። እንደውም ይበልጥ ሰፋ ያለ ነገር እንዳይኖር እሰጋለሁ። በሌላ የፖለቲካ ኃይል ያሉ የፖለቲካ ሰዎች ፓርቲዎችም ከዚህ በተቃራኒም የቆሙ አሉ። አሁንም ቢሆን የሚደግፉት የፖለቲካ ፓርቲዎችም የፖለቲካ ሰዎችም እንዳሉ ሁሉ ደግሞ ተቃውሞ ያላቸው አሉ። አሁንም ቢሆን እየሄድክበት ያለው ችግር ነው። Even ከትግራይ ጋር ብቻ ሳይሆን ቀውሶች even በጦርነት ውስጥ ያሉ ከጸጥታ ጋር የተያያዙ problem ኦች በሌላ ሀገሪቱ ክፍል መታየት ጀምረዋል እኮ። በትልቁ ኦሮሚያ ክልል ላይ ያለውን ነገር የምናውቀው ነው። በምን መልክ እንደሚመራም ግልጽ አይደለም። በተቃዋሚውና በመንግስት መካከል ያለው ግንኙነትና ልዩነት ራሱ ግልጽ አይደለም ምን እንደሆነ። የበለጠ ችግር አለ እዚህኛውም አካባቢ ማለት ነው። So በዚህ ውስጥ ሆነሽ በተመሳሳይ ሁኔታ አንደኛ ትኩረትሽን እዛ ለማድረግ፣ ድጋፍ ለማግኘት፣ አቅም ፈጥሮ ያንን ምላሽ ለመስጠት ይህንን ሁሉ ቅራኔዎች መፍታት ያስፈልጋል። በዲፕሎማሲው ረገድ የሚሻሻል የተሻሻለ አለ የለም ለማለት የሚያስቸግሩ ነገሮች አሉ። ይሄን የምልሽ አንደኛው መጀመሪያው አካባቢ የነበረው ነገር በዓለም አቀፍ መድረኮች ላይ አታይም። ቅድም ያልኩሽ የ Security Council አጀንዳ የመሆን፣ የአሜሪካ State Department መግለጫ በየቀኑ አታገኝም። እንዲህ እንዲህ አይነት ነገር ላይኖር ይችላል። በአንጻሩ ደግሞ ይሄ ዱላ አለ አይደለም። አንዳንዴ ዲፕሎማሲ የሚገርምሽ instrument ነው። ቀጥታ ላይመታሽ ይችላል። አይ ይሄንን ካደረክ አድርግ፣ ካላደረክ ይሄንን ነው የማደርግብህ። እስከዛው ግን አስቀምጨዋለሁ ዱላውን ትባያለሽ። HR 600 ምንድን ነው የሆነው? አሁን ካርዱ ተመዘዘ። ይሄን ይሄን ፈጽሙ፣ ካልፈጸማችሁ ግን አነሳዋለሁ። ለጊዜው ተደብቋል ዱላው ከኋላ ያለ፣ ካልፈጸማችሁ ሊነሳ ይችላል ነው። እንዲህ አይነትም ነገሮች አሉ። ድርድሮች እያካሄድኩ ነው እንዳልኩሽ፣ ከተለያዩ ሀገር ዲፕሎማቶች፣ አምባሳደር ጋር ውጭ ጉዳይ ሚኒስትሩ ይወያያሉ። እንዲህ እንዲህ አይነት ነገሮች አሉ። ግን እሱ ራሱ እስከምን ድረስ ነው? ሁለቱንም ነን በዲፕሎማሲው ረገድ።
የተወሰኑ መሻሻል የሚመስሉ ነገሮች አሉ። ግን ደግሞ ኢትዮጵያ ከነበራት አጠቃላይ ነገር አንጻር even እነሱ መሻሻሎች እኮ ራሱ ከህወሓት ጋር ባለን የተኩስ አቁም ነገር ነው አይደለም? አሁን በተወሰነ የተሻሻሉት ምናልባት ሀገር ሽቶ ወደ ሌላ ነገር ከገባን ወዴት ሊሄዱ ይችላሉ? ያንን ለመቀልበስ አሁን ህወሓት የጦርነት ትንኮሳ ቢፈጽምና እሱን ወደ መቋቋም ነገር ቢገባ እኒህ የውጭ ኃይሎች እንዲረዱን ተረድተውን ከህወሓት ጎን ሳይሆን ከኛ ጎን እንዲቆሙ፣ ካልሆነም ደግሞ ከሁሉም ጎን እንዳይቆሙ ለማድረግ ምን ስራ ተሰርቷል? በዛ ልክ ነው ወይ ስራው የተሰራው? ዲፕሎማሲው በዛ ልክ ነው ወይ እየተሰራ ያለው? መሬት ላይ የሚሰራው ዲፕሎማሲ እሱ ነገር አሁንም ድረስ አጠያያቂ ነው። በዛ ልክ ተሄዶበታል ብሎ ለመናገር አያስደፍርም። Actually ዲፕሎማሲም በሚቆጠር ምንሽ አግኝተሽ ባወራሽም ሳይሆን፣ በተነጋገርሽ ሳይሆን በፍላጎትሽ ላይ፣ በሚቆጠር ፍላጎትሽ ላይ ስለሆነ የምትደራደር። የውጭ ኃይሎች ፍላጎታቸው ትልቁ ከህወሓት ጋር ባለን ነገር ከሆነ ከህወሓት ጋር ባለን ነገር በሚደረጉ ሁኔታዎች ነው የሚወሰነው። እሱን መቋጨት፣ እሱ ላይ ያለን አቋም እና ማስረዳት ይገባናል። በአንድ ወቅት ስማቸውንም አልጠቅስ የአንድ ሀገር ትልቅ ሀገር አምባሳደር ጋር በሆነ ምክንያት የመገናኘት እድል ገጥሞኝ ነበርና የህወሓትን ጉዳይ ሲረዱ እሳቸው ሌላው እንደተረዳው አይደለም። የሚገርምሽ immediate የጦርነቱን መጀመር ተከትሎ አይደለም እሳቸው የተነተኑ። በቃ የ27ቱን የህወሓት ቁመና፣ ፍላጎቶች ትንታኔ ሰጡና ከዚህ አንጻር ነው contextualize ማድረግ ያለብን የህወሓትን ኃይል። እኛ ከኢትዮጵያ መንግስት ጎን፣ ከኢትዮጵያ ጎን ነው የቆምነው። ከኢትዮጵያ ጎን የቆምነው ደግሞ ይሄንን የረጅም ጊዜ ሁኔታ ስለምናቀ ነው ከዚህ ጎን የቆምነው እንጂ ዛሬ ላይ እንዲህ ያለውን ነገር ነጥለን አይደለም ይላሉ። እንግዲህ ምናልባት እኒያን አምባሳደሩ እያስረዳቸዋለ። በአብዛኛው በእኔ መረዳት ግን ራሳቸው በልምዳቸው ከንባባቸው ከምን ግምገማ ወስደዋል ማለት ነው። ሌሎችንም በዛ ልክ መሄድ ያስፈልጋል። So በበቂ ሁኔታ ተሰርቷል ማለት አይቻልም። ግን እንደ አጠቃላይ በውጭ በዲፕሎማሲም ሆነ አጠቃላይ ፖለቲካውን በማረጋጋትና ያሉ ቁርሾዎችን በመፍታት ረገድ ከዛ ሊመጣ የሚችልን ችግር መቋቋም ይቻላል። መቋቋም ብቻ አይደለም፣ የሰላም አማራጮችን መፍትሄ ሊያመጣ የሚችለው እዚህኛው ጠንካራ ከሆንሽ፣ ሰላም ከሆንሽ፣ አንድ ከሆንሽ ነው እዛ ላይ በፈለግሽው መጠን በድርድሮች ችግርሽን ልትፈቺው የምትችይው እንጂ ችግር ውስጥ የገባሽ ከሆንሽ፣ ቀውስ ውስጥ የገባሽ ከሆንሽ ተሸናፊ ነው የምትሆኚው። Even ብትደራደሪም ብዙ ፍላጎትሽን ትሰጫለሽ፣ ካልሆነም ደግሞ ያኛው ኃይል የበለጠ ሆኖ ነው የሚመጣብሽና በዛ ልክ የኢትዮጵያ መንግስት ነገሮችን ማየት አለበት የሚል ሀሳብ ነው ያለኝ። አመሰግናለሁ ምስራቅ።
መልካም፣ እኔም አመሰግናለሁ አለሙ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።